ዘፈን የምንሰማው ጣልቃ ገብነት አለ አይደል? ይሄ ሰዎች ገቡና እኔና አንቺን አለያዩ። ጣልቃ ገብነቱ በብዛት በዛ ነው የሚተረጉመው። ምንድነው ጥሩ የነበረ ነገር ሰዎች ሲገቡበት እየተበላሸ ይሄዳል።
ዙሪያ ያለ ሰው ጋር በመርህ ደረጃ ማለት ነው፣ ችግር ካለ እገባለሁ ጣልቃ።
ጎረቤት ሰልችቶ ማገላገል በቃ ልማዳቸው ነው፣ ተዋቸው ይላል። የሆነ ቀን አንዱ ተፈጅሮ ሞቶ ሊሆን ይችላል። ፈለገ
የድረሱልን ጥሪ ነው።
የድረሱልን ጥሪ ያለ እርግጥ ነው። አዎ፣ እዛ ጋር ያቺን ነገር ብል ሌላ ደግሞ የታመቀ ነገር ካለ ፈንጂ አፈንድቶ እንደመሄድ ነው። አገባባችን dive ነው ወይስ እያልን ነበር።
እንደ ማህበረሰብ ግን ያኖረን ይሄ ነው አይደል? ማለት አንዱ በአንዱ ህይወት ላይ responsible ነው።
የባልና ሚስት ጠብ እሳት ላይ የተጣደ ወተት ነው ይባላል።
ምን መርዝ ጥለናል ወይ ምን መድኃኒት አስቀምጠናል የሚለውን አንዳንዴ እርግጠኛ ላንሆን እንችላለን።
ቸኩሎ በሰው ህይወት ይገባሉ። ቸኩሎ ስለ ሰው ይፈርዳሉ።
ከዛ ደግሞ እነማን ናቸው ጣልቃ ገቦቹ የሚለውም እኮ አይደል?
ወሬ በማባባስ
አንዳንዱ ሰው እኮ
ሳይጋበዙ የሚገቡ አሉ። ጣልቃ አትግባ፣ በቃ የተዘጋጀ አለ ጣልቃ ለመግባት።
በራስ መንገድ ብቻ የሚፈታ relationship ሁላ ያለ ወይ?
አንድ ችግር ይኖራል። አንቺ የምታወሪው እዛ ላይ ነው። 99 ደግሞ ያልሰማሽው ችግርም አብሮ መኖርም አለ።
ፍቅርም አለ።
ሁሌ የፈለገ ጊዜ ብትሰጪ ሙሉ ታሪካቸውን አታውቂም።
ጣልቃ መግባቱ አስፈላጊ ነው በሚለው ላይ እኔ ተስማምቻለሁ። ግን
ተፋቱ፣ አዎ በቃ ታረቁ፣ በቃ ምንም አይመስለን። ተጎሳቁለዋል፣ ምንም አይመስለን። የራሳችን ህይወት ላይ ነን ያለን። ስሜት አልባ እየሆንን ነው፣ እንዳናጣው።